እህቴዋ ስሚኝ፣ አማራ ሆይ ተሰባሰብ፣ አገርህን፣ እምነትህን፣ ባህልህን ጠብቅ። ኦሮሞ ሆይ ስማ፣ መሬትህን፣ ሰውህን፣ ነጻነትህን በጉልበትህ አስከብር። የትግራይ ልጆች ሆይ ስሙ፣ ክብራችሁን፣ ሀብታችሁን፣ ሰዎቻችሁን ከምንጊዜውም በበለጠ ተግታችሁ ጠብቁ የሚሉ ጥቂት የማይባሉ አገርንና ሕልውናዋን የሚፈታተኑ ነጋሪቶች አሁን ላይ በ social media መስኮት በ comment ና ነጻ በተባሉ ጨለማ ሐሳቦች እየተለጠፉ በሀገር ያሉ መስኪን ወገኖቻችን ለብዙ ችግር እየተጋለጡ ነው። የተማረውና ያልተማረው ዜጋ ለኢትዮጵያ ግዴታ ተቆርቁሬ ነው በሚል የባዶ ስሜት ብሽሽቅ አንዳቸውን ከአንዳቸው በማንለይበት መልኩ በእኩያና መንትያ ተጨባጮች አጓጉል እየተራገጡ ከወዲያ ማዶ በቃላት ጦርነት ነበልባል ቤተሰቦቻችን ያለ ወንጀላቸው ሰላማቸውን እያጡ ነው። ለእኩይ ዓላማቸው ሲሉና ለፖለቲካ ፍጆታቸው ሰዎችን ሁሉ የራሳቸው ባሪያ ለማድረግ ለሚኳትኑ ወመኔ ፖለቲከኞች ተንበርካኪ ሆነን አንተ ቡዳ፣ አንተ ጋላ፣ አንተ አጋሜ ስንባባል አደግ ብሎም ጎራ ይዘን የእነርሱን ጩኸት ቀን ከሌት እያስተጋባን እንደ እንስሳ ስንጋጭ ስንፋጭ መዋላችን አገር ላይ እያደረሰ ያለውን አደጋ እጅግ የከፋ እንዲሆን አድርጎታል። እጅግ በሚያሳዝን መልኩ ደግሞ በአረብ ዓለም የሚገኙ ሙስሊም እህቶቻችን 24 ሰዓታት ኦንላይን ተጥደው የዚህን እርኩስ መንፈስ አሜን ብለው ተቀብለው በዘር ውገና የሚወራወሩት የብልግና ቃላት ለሰሚ ይሰቀጥጣል። አገር ያለውን የቤተሰብና የወገን ሰላም አስፈላጊነት አንድም ታሳቢ ሳያደርጉ በፌስቡክ አካውንታቸው የሚከትቧት አንዲት ቃል ጉሮሮን ለመድፈን ደፋ ቀና በሚለው ወገናቸው ላይ የሚያደርሰውን የአካል ጉዳትና የነፍስ ነጠቃን እንዳያስቡት አድርጓቸዋል። አሁን ላይ አንዱ መልካም ሰው ይህን ልክ ያልሆነ አካሄድ ታዝቦ ሲያበቃ ለምን እህቶቼን አልመክራቸውም ብሎ ገና ስለ ጉዳዩ ሃ ሲል የሚወርድበት የስድብ ናዳ ሚሳይልን ያስንቃል። ለዚህም ነው ደፈር ብሎ አላህን እንፍራ የሚል ሰው ከምድረ ገጽ የጠፋው። ለምን ከተባለ ከላይ እንደተናገርኩት ሴቱ ሁሉ ይህን የዘረኝነት የከፋ መጠጥ ተጎንጭተው አጓጉል ሆነው ስለሰከሩ ለመካሪያቸው የሚያግቱት ጸያፍ ስድብና ውርደትን ብቻ ነው። እጃችን ባለው ስልክ እኮ አንዳች መልካም ነገርን መጻፍ ቢሳነን እንኳ ምንም ባለመጻፍና share ባለማድረግ የችግር ፈጣሪውን ሩጫ እዚያው ቦታ በማስቆም ከጨዋታው ውጪ ማድረግ ይቻል ነበር። እንዳለመታደል ሆነና በኢስላማዊ ተርቢያ ያልተጠረበው የእኛነት ሻካራው ባህሪያችን የኢስላምን ትልቅ ምስል በግልባጭ አሳንሶ አሳይቶን የዘርና የስጋ የአጥንትና የደማችን ጉዳይ ጎልቶ የአንዳችን መልካምነት ለማንም እንዳይታይ የሆነ ግድግዳ ምስልን ልባችን ላይ ገንብቷል። በናዚና በሂትለር በሩዋንዳና በሴራሊዮን እልቂት አወይ የሰው ልጅ ክፋቱ የሚለውን ዜማ በጋራ ዘምረን እንደነርሱ ከምንሆንማ ጌታችን ይጠብቀን ብለን ጸልየን ውለን ሳናድር ከእኛው ቤት ይህ የሰይጣን ድግስ በእኛው ሜዳ እንዲዘጋጅና ሕዝባችንም ሰላሙን እንዲነጠቅ የምንለፋ ብዙ እህቶች አድራጎታችሁ የት ይዟችሁ እየሄደ እንደሆነ ቆም ብላችሁ አስተንትኑ። ወደ ዘሬ የተነካብኝ እሪታና እብደት ከመግባትሽ በስተፊት የቤተሰብሽን ሁለንተናዊ ጉዳይ በምናብሽ ቃኘት አድርጊው። ምናልባት አንቺ ከምድረ ገጽ መጥፋት አለባቸው የምትያቸው ዘሮች ከአንቺው እናትና አባት አሊያም ዘመዶችሽ ቤት ቡና ተጠራርተው ምሳ ወይም እራት እየተቃመሱ በፍቅር ስለ አንቺና ስለ ሌሎች እየተጨነቁ ይሆናል። አንቺ ካልሞቱ ብለሽ በ social media ነጩ ገጽ እምቡር እምቡር ስትይ እነዛ ሰዎች አንቺ ስደቱ በቅቶሽ አገር ተመልሰሽ ሰላምሽ በዝቶ አግብተሽ ልጅ ወልደሽ ሕይወት እንድትቀጥይ ፈጣሪን ከልባቸው እየተማጸኑት ይሆናል። በመጨረሻም ነገር ሳላበዛ ይህንን አደራ ላንቺው ለውዷ እህቴ ልተውልሽ። እህቴ ሆይ አንቺ እኮ አሁን በኢትዮጵያ የመጣውን ድል ካሳኩት ግና እንደ ውልና ግብርሽ እንደ ጀግና ካልተዘመረላቸው ኢትዮጵያውያን አንዷ መሆንሽን መርሳት የለብሽም። ይህን ውጤት ያመጣሽው፣ ይህን የስኬት ማማ እጅሽ ያስገባሽው አሁን ላይ እያደረግሽ ባለው የዘር ፖለቲካ ስሜት በስድብና በማንጓጠጥ ስልት ግን አልነበረም። ጨዋነት ባካብበው የኢስላም አካሄድ ቢሆን እንጂ።
ዘሬ ተነካ ብለሽ ዘር ስትነኪ፣ ዘሩ ሲነካ ውቃቢው የሚነሳበት አለሌ ሁሉ ከእርሱ ዘር ውጪ ካልጠፋ መኖር እንደማይችል ሰይጣን ያንቺን ቁንጽል ሐሳብ ይዞ ለጥፋት ይገፋፋዋል። በጥቂት መሐይማን ውትወታና ግፊት ለሚሊዮን ሰዎች እልቂት አንድ የክብሪት እንጨት ተደርገሽ ስትመዘዢ መርሃባ ብለሽ እሳት ለመሆን መጣደፍ የለብሽም። አንቺ እኮ የማንም መጠቀሚያ ወይም መገልገያ አይደለሽም። እንደ አንድ ሙስሊም ሰላሙ የበዛለት መጓጓዣ መንገዶች አሉሽ። በእነርሱ ጥሪና ውትወታ እየወደቅሽ እየተነሳሽ የምትሄጂው ወደ ሞት ብቻ ነው። ከሞትም በኋላ አላህ ዘንድ ስትቀሰቀሺ እንደ ሰው እንጂ በብሔርና ጎጥ በቀለምና በክልልሽ አይደለም። ያ ማለት ሂሳብ አለ። በምድር ላይ ለምንና ለማን እንደኖርሽ ትስስባለ። ያኔ ጋላ፣ ያኔ ቡዳ፣ ያኔ አጋሜ ያልሻቸው ሰዎች ከአንቺው ጋር ቆመው ሂሳብ ይደረጋሉ። ሊያውም ራቁት መለመላቸውን። አንዱ እንኳን በዘሩ ክብር ብጣሽ ጨርቅ አካሉ ላይ አይደረግለትም። ያኔ የሰው ልጅ እኩሌታው አፈር ነው። ትግሬውን ከኋላ ኦሮሞውን ከሂሳቡ ፊት አድርጉት የሚል ትንፋሽ ቃል አይወጣም። አድሎ የለም። ሁሉም የሰው ልጅ በስራውና በአላህ እዝነቱ እንጂ በዘሩ ክብር የጀነትን ሽታዋን አያገኝም። እና እህቴዋ፣ የኔ ነቢይ ወለላዬ፣ ፊዳከ አቢ ወኡሚ ያ ረሱሉላህ ያልሽላቸው ተወዳጁ ረሱልሽ ሰለላሁ ዐለይሂ ወሰለም በአንድ አማና ተለይተውሻል። ከአበደው ጋር እብዳት ሁኚ ቃላቸውን እየመረመርሽም ቢሆን ዋጥ አድርገሽው በሁለንተናሽ ላይ እንዲሰራ ነጻነት አትከልኪው። እንዲህ ነበር ያሉት። ወደ ዘረኝነት የተጣራ፣ ለዘረኝነት የተዋጋ፣ በዘረኝነት አቋም ላይ እንዳለ የሞተ ከኛ አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም።